የበኩር ልጅ ስመ ብዙ ነው። ቤተሰቡ በስስት ይመለከተዋል፣ በቁልምጫ ይጠራዋል። ንጉሥ ከሆነ ደግሞ ግርማ ሞገሱ አይጣል ነው። ንግስናው በዘመን ሸለቆ አይታጠርም፣ በቁስ አይለካም፣ በመንፈስ አይገመትም። ዘመነ መንበሩ እልቆ ቢስ ነው። የንጉሠ ምድርነቱ ዙፋኑ ለዘላለም አይነቀነቄ ጽኑ ነው። ከጥንትም ጀምሮ ሁሉም ክፍለ ዓለም እንደ ምርጫው አል አዝራቅ፣ ሰማያዊ ኒል፣ ናይል፣ ኑሊስ እያለ ጠርቶታል። በቅዱስ መጽሐፍ ስያሜው ግን በኢትዮጵያውያን አጠራሩ ፈለገ ጊዮን ነው። ትናንት ዛሬንና ነገን ያስተሳሰረ ስመ ግዙፍ፣ ትዕምርተ ደማቅ፣ ትውፊተ ቱባ፣ ምስጢረ ረቂቅ፣ ታሪከ ጠሊቅ ነው ፈለገ ጊዮን። የምድራችን ወንዞች አለቃ አባትና እናትም ነው። ጊዮናውያኑም በአባትነቱ አባይ ብለውታል። ለዚህም ነው በርካታ ገባር ወንዞችን ወይም አፍላጋትን ከየአቅጣጫው ከሚያስገብሩ ረጃጅም የወንዝ ነገስታትን በማስገበር ዙፋኑን ያደላደለ የምድራችን ወንዞች ሁሉ ራስ ነውና ንጉሠ ነገሥት ዘአፍላጋተ ዓለም የሚሰኘው። በጥንት ምስራውያን ወይም ግብፃውያን ዘንድ አባይ ሀፒ ሲሉ ለሕይወት ምንጭነቱን የፀሐይ አማልክታቸው ሕልውና መሠረት ያደርጉታል። የጥንት ግሪካውያን የአባይ መመንጫ የጨረቃ ተራሮች አድርገውታል። አባይ ከ5000 ዓመታት በፊት የነበሩ የጥንተ ነዋሪዎች የስልጣኔዎች መሠረት ነው። እናም ስለ አባይ እንደ ተረቱ አባይን በጭልፋ ካልሆነ መልክዓ ጊዮን ሁለንተናው ተተርኮ አያልቅም። ከጥንት ጀምሮ ሀያላን ነገሥታት የጊዮንን ምንጭ ለማወቅ ቋምጠዋል። ቀደምትም ሆነ ወራሽ ፈርዖኖች የሰከላ ገበሬ እርሻ ማሳ ውሎ በሬዎቹን ውሃ የሚያጠጣበትን የአባይ ምንጭ ለማወቅ ኳትነዋል። የባህር ማዶ ሰዎች ከቄስ እስከ አሳሽ ለዘመናት የገሃዱ ሕልም ሆኖ ዘልቋል። አንዳንዶችም ስንቅ ቋጥረው ምድረ በዳውን አቋርጠዋል። ሌሎችም የሕልም እንጀራ ሆኗቸው ደክመው የአባይ ምንጭን እንደመፈለግ ከንቱ ልፋት የለም እስከ ማለት ደርሰው ተመልሰዋል። ከጥንት ግብፃውያን ነገሥታት ምኞት ባሻገር ግሪካዊው የታሪክ ሊቅ ሄሮደተስ፣ የፋርሱ ንጉሥ ዳግማዊ ካምቢስስ፣ የሮማው ንጉሥ ኔሮ፣ ታላቁ አሌክሳንደርና ጁልየስ ቄሳር የመሳሰሉት ነገሥታት የፈለገ ጊዮንን መነሻ ለማወቅ ደክመዋል። የእልፍ ዘመናት ምኞት ምናልባትም የአባይ ጊዮንን ምንጭ ለማግኘት የተሳካለት ፖርቹጋላዊው የካቶሊክ ቄስ አባ ፔድሮ ፓኦዝ እንደሆነ ይነገራል። ከዛም በኋላ አልሜዳ ወይም ፖርቹጋላዊው አሳሽ፣ ጀምስ ብሩስ ስኮትላንዳዊው አሳሽ እና አርኖ ዳባዲ ወይም ፈረንሳዊ ተጓዥ ሰከላን ረግጠዋል። ጥንተ ሊቃውንት ነቅአ ጊዮን ስለሆነችው ኢትዮጵያ በአድናቆት አስፍረዋል። የዛሬ 3000 ዓመታት ገደማ ሊቁ ሆሜር ኢትዮጵያ የሊቀ አማልክቱ የዜዩስ ልዩና ቅዱስ ምድር እንደሆነች ጽፏል። አማልክቱም ለኢትዮጵያውያን ባላቸው ፍቅር ራሳቸውን ወደ ተራ ምድራዊ ሰውነት ዝቅ ያደርጉ እንደነበር፣ የግሪክ አማልክት ከኢትዮጵያውያን ውብ ልዕልቶችና ነገሥታት ጋር ይራከቡ እንደነበር፣ በዚህም ገዢዎችን ነገሥታትንና ሊቃውንቱን እንደወለዱላቸው ተርኳል። እናም ጊዮን የጥንት ስልጡን ሕዝቦች ሚቴዎሎጂ ዘላለማዊ ትርጉም የሚሰጠው የፍልስፍና መሠረት፣ ምድራዊና ሰማያዊ ሐሳባቸው ሁሉ ማጠንጠኛ፣ የማሾሪያው ዛቢያ ዲበ ኩሉ ወይም ልዕለ ኃያል ተደርጎ ይቆጠር ነበር። አባይ ለእያንዳንዱ ኢትዮጵያዊ ታሪኩ፣ ጥበቡ፣ ትውፊቱ፣ ሁለንተናዊ ኑባሬው የእሴቱ መገለጫ ነው። ጊዮን ለኢትዮጵያ መቀነት ነው። ጊዮን ጣና ሐይቅ እንደ ዕንቁ ፈርጥ ቢወከል በፈርጧ ውስጥ ተሰክቶ የሚያልፍ የኢትዮጵያን አንገት ያስዋበ ጥቁር ማተብ ነው። በአንገት ዙሪያ እንደሚንጠለጠሉ ጠልሰሞች ሁሉ ጊዮን በኢትዮጵያ አንገት ሲጠመጠም ተዳሳሽና ረቂቅ ምስጢራትን አንጠልጥሏል። እምነት፣ ባህል፣ ትውፊት፣ ታሪክ፣ ጥበብ ተከትበዋል። በዚህም ጊዮን ለጊዮናውያን ወይም ኢትዮጵያውያን ትዕምርት ወይም ማንነት መገለጫ ምልክት ተደርጎ ይቆጠራል።
የኢትዮጵያውያን ሁለንተና በአባይ ወንዝ ተቆራኝቷል። ጊዮን ለጊዮናውያን የባለዋሽንት እረኞች የግጥም ሟሟሻ፣ ለሽማግሌዎች ወግ መጠረቂያ፣ ለሴቶች እንጉርጉሮ ማሞቂያ፣ ለገበሬው ከእርሻ እስከ አውድማ የሥራ የሥነ ቃሉ ማጠንጠኛ ነው። አገሬው ልጆቹን ሲድር የአባይ ዳሯ ልጅ ያስጨፍራል። ልጆቹንም ሲሞሽር እንደ ዋርካ ስፋ እንደ አባይ ተጋፋ ብሎ ይመርቃል። የነገሮቹን ክብደትና ግነት ለመግለጽም አባይን በጭልፋ አባይን ያላየ ምንጭ ያመሰግናል፣ የአባይ ልጅ ውሃ ጠማው እያለ ያወጋል። አገሬው ሲከፋው ጫካና ጎራ ሲመኝ እረ ጥራኝ አባይ ብሎ ያቅራራል። የነገሮቹን መዛነፍ መለዋወጥ ለመግለጽ በአባይ መስሎ ይፎክራል፣ ይሸልላል። አባይ አረጃሉ ሽበት ደረደረ፣ አንድ ሰው ብቻውን መሻገር ጀመረ። አባይ ጥቁር ነበር ከሰል የመሰለ፣ እየቀላ መጣ ደም እየመሰለ። አባይ ሸለቆ የስልጣኔ መነሻ፣ የፍጥረተ ዓለም መጀመሪያ ነው የሚለው ሌላው ሳይንሳዊና ትውፊታዊ ትርክት ነው። በአባይ ዳር ያደጉት ባለቅኔው አለማየሁ ሞገስ ኢትዮጵያ የመጀመሪያዋ የሰው ዘር ቅሪተ አካል ሉሲ ወይም ድንቅነሽ ከመገኘቷ በፊት የሰው ዘር የተፈጠረው በኢትዮጵያ በአባይ ሸለቆ ነው። የግብፅን መንግስት የመሰረቱ ጠቢባንን ያስተማሩትም ኢትዮጵያውያን ናቸው ብለው ነበር። ከ30 ዓመት በኋላ ሉሲ በአፋር ክልል ሀዳር ውስጥ ተገኘች። አባይ ኢትዮጵያውያንን ያስተሳሰረ ወንዝ ነው። ከሚሊዮን ዓመታት በፊት የተፈጠሩት ጣና ሐይቅና አባይ ሸለቆ ሁሉንም ኢትዮጵያውያን ማህበረሰብ ለበርካታ አይነት ባህላዊና መንፈሳዊ ትውፊቶች መከወኛ ስፍራቸው ነው። የሚከወኑ ክብረ በዓላትም መንፈሳዊና ባህላዊ እሴት ባዘለ መልኩ በጋራ ይከበራሉ። ለምሳሌ በአማራና ኦሮሞ ማህበረሰብ ዘንድ የሚከበረውን የዕለተ ሩፋኤል ዓመታዊ በዓል አከባበር ማውሳት ይቻላል። አባይ የወንዞች ንጉሥ ነውና በተለይ ክረምቱን ሰው አይሻገረውም። በዚህም አባይ የሞላለት እንዲሉ በርካታ ማኅበራዊ መስተጋብሮችን ያቋርጣል። በክፉም በደጉም ጊዜ የተሳሰሩ በጋብቻ የተጣመሩ ዘመዳሞች፣ ነጋዴዎች እስከ ጥቢ ወራት ወይም ክረምት ጥባት ይለያያሉ። መነጣጠል ለማይችሉትም ሰኔ ግም ሲል አባይ ወንዝ በሙላት ሲገማሸር መርዶ ያመጣል። በዚህም አገሬው በስነ ቃሉ ስሜቱን፣ ናፍቆቱን፣ ቁዘማውን ሲተርክ ይኖራል። አባይ ጉደል ብለው አለኝ በተሳስ፣ የማን ሆድ ይችላል እስከዚያው ድረስ። አባይን ተሻግሮ አባይ አለ ወይ? ሞትና መለየት አንድ አይደለም ወይ? አባይ ወዲያ ማዶ ዘመድ አለኝ ማለት ዋ ብሎ መቅረት ነው ውሃው የሞላለት። አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ተራራው ተንዶ። አባይ ሲሞላ መሻገሪያው ሌላ እያለ ያዜማል። በጥቅሉ አባይ ወንዝ የኢትዮጵያውያን ብሔራዊ ትዕምርት ነው። ከሰሜን እስከ ደቡብ ያለ ማኅበረሰብ ክፍል ልጆቹን በአባይ ስም ይጠራል። ለሰው ልጆች መጠሪያ የሚያገለግል ብቸኛው ወንዝ ሳይሆን ይቀራል። በአባይነህ አባይነሽ፣ አባይ እንቆጳ ጊዮን፣ የጊዮን ወርቅ እያለ አባይ የኢትዮጵያ ስም ነዋ። እነሆ ዛሬ ደግሞ ታሪክ ተለወጠ። አባይ በእርግጥም የኢትዮጵያ ስም ብቻ ሳይሆን የኢትዮጵያ አገልጋይ ሊሆን በህዳሴ ግድብ ውሉን አስሯል። ኢትዮጵያ በአባይ ወንዝ ልትከበርና ልትከብር፣ አባይ ወንዝም በኢትዮጵያ ሊከበርና ሊመሰገን ቀኑ ደረሰ። ትውልድና ዘመን ፈቀደ። ህዳሴ ለኢትዮጵያ መብራት፣ ራትና ወረት ሆነ።